የእሳት አደጋውን ለመቆጣጠር አብስዬ አበላው።
ነገን የተሻለ ለማድረግ።
ይህ የኢትዮጵያ ቴሌቪዥን ነው።
ጤና ይስጥልን። ሰላም በኢትዮጵያና በመላው ዓለም ያላችሁ ተከታታዮች እንደምን ቆያችሁ? 12 ሰዓት ሆኖ በመጀመሪያው ምዕራፍ ኢቲቪ ዜና 57 እዚህ አዲስ አበባ ከሚገኘው የኢቢሲ ስቱዲዮ ተገናኝተናል። አሁን ይጀምራል። አበይት ነጥቦቹን እነሆ። ኢትዮጵያ ለሱዳን ሰብአዊ ድጋፍ የሚውል 15 ሚሊዮን ዶላር ድጋፍ ስለማድረጓ ጠቅላይ ሚኒስትር አብይ አህመድ ገለጹ። 38ኛው የአፍሪካ ህብረት የመሪዎች ጉባኤ ለመሳተፍ የተለያዩ ሀገራት መሪዎች አዲስ አበባ በመግባት ላይ ናቸው። ኢትዮጵያን ለአፍሪካዊ ችግሮች አፍሪካዊ መፍትሄ እንዲያገኝ በርካታ ስራዎችን እየሰራች ስለመሆኑ ተገለጸ። የሩሲያው ፕሬዝዳንት ቭላዲሚር ፑቲን ለሰላም ስምምነቱ በሙሉ ፈቃደኝነት ካልተደራደሩ አሜሪካ ወታደሮቿን ወደ ዩክሬን ልታዘምትና ተጨማሪ ማዕቀብ ልትጥል እንደምትችል ጄዲ ቫንስ አስታወቁ። የሚለውን ከውጭ ይዘናል። 38ኛው የአፍሪካ ህብረት የመሪዎች ጉባኤ በነገው ዕለት እዚህ አዲስ አበባ መካሄድ ይጀምራል። የኢትዮጵያ ብሮድካስቲንግ ኮርፖሬሽን ሁነቱን በቀጥታ ከማስተላለፉን ጎን ለጎን ዛሬ በዋዜማው በርከት ያሉ ጉዳዮችንም ወደ እናንተ የሚያደርስ ይሆናል። ዘገባዎችን እየተከታተላችሁ አብራችሁ እንድትዘልቁ ጋብዛለሁ። ሰለሞን ኃይለ ኢየሱስ ነኝ። በቅድሚያም ኢትዮጵያ ለሱዳን ሰብአዊ ድጋፍ የሚውል 15 ሚሊዮን ዶላር ድጋፍ ስለማድረጓ ጠቅላይ ሚኒስትር አብይ አህመድ ገለጹ። ጠቅላይ ሚኒስትሩ በሱዳን ሁሉን አቀፍና አካታች የሰላም ስምምነት ተግባራዊ እንዲደረግ ኢትዮጵያ የምታደርገውን ጥረት አጠናክራ ትቀጥላለች ብለዋል። ሰሎሞን ጸጋዬ ዝርዝሩን ይዟል።
በሱዳን በሁለቱ ተፋላሚ ወገኖች በተከሰተው ግጭት በርካታ ሱዳናውያን ለከፋ ሰብአዊ ቀውስ ተዳርገዋል። በዚያች ሀገር ያለው ሰቆቃ እንዲቆምና የሰብአዊ ድጋፍ እንዲደረግ ያለመ በሀገራት መሪዎችና በዓለም አቀፍ ተቋማት መሪዎች ደረጃ በአዲስ አበባ ኮንፈረንስ ተካሂዷል። በኮንፈረንሱ ጠቅላይ ሚኒስትር አብይ አህመድ ኢትዮጵያ ባለፉት 6 ዓመታት ለሱዳን ዘላቂ ሰላምና መረጋጋት ብርቱ ድጋፍ ማድረጓን ገልጸዋል። ሱዳንን በገጠማት በዚህ ፈታኝ ወቅት ኢትዮጵያ ከጎኗ መቆሟን በመጠቆም
As a close neighbor and sister nation, Ethiopia stands in solidarity with the people of Sudan.
እንደ ቅርብ ጎረቤትና እህትማማች ሀገር ኢትዮጵያ ለሱዳን ያላት አጋርነት ጠንካራ ነው።
During these challenging times, our two countries are deeply interdependent, bound by generations of shared
ኢትዮጵያና ሱዳን በባህል የተሳሰሩና የጋራ ህልም ያላቸው ሀገራት ናቸው። ኢትዮጵያ ላለፉት 6 ዓመታት ለሱዳን ዘላቂ ሰላም ድጋፍ አድርጋለች። ይህ ብቻም አይደለም፣ ለሱዳን እድገት የበኩሏን ድርሻ በማድረግ ላይ ትገኛለች።
aspirations and cultural ties. Over the past 6 years, Ethiopia has actively supported Sudanese peace.
ሱዳን በተፈጥሮ ሀብት የበለጸገች ሀገር ናት። ይህ እድገቷ እንዲቀጥል ድጋፋችን ይቀጥላል።
እንደ አውሮፓውያኑ ዘመን ቀመር ሚያዝያ 2023 የተከሰተው ግጭትን ተከትሎ በሱዳን ያለው ሰብአዊ ቀውስ ከዚህ በፊት ታይቶ በማይታወቅ ደረጃ ላይ እንደሚገኝ የገለጹት ጠቅላይ ሚኒስትር አብይ አህመድ የሰብአዊ ቀውሱ የሱዳን ብቻ ሳይሆን የቀጠናውና የመላው ዓለም ፈተና መሆኑን ገልጸዋል።
Sudan's humanitarian needs have reached an unprecedented scale.
ከሚያዝያ 2023 ጀምሮ በተከሰተው ግጭት በርካቶች ተሰደዋል።
This crisis is not just Sudanese. It is a regional and a global concern, impacting lives, livelihoods, and stability across the Horn of Africa and beyond.
በርካታ ውድመትም ደርሷል። በርካቶች የንጹህ መጠጥ ውሃ፣ ምግብና ጤና ያስፈልጋቸዋል። ሰብአዊ ቀውሱ በታሪክ ታይቶ የማይታወቅበት ደረጃ ላይ ደርሷልና።
ጠቅላይ ሚኒስትር አብይ አህመድ በሱዳን ላለው ሰብአዊ ቀውስ አፋጣኝና ከቃል ባለፈ ተግባራዊ ምላሽ ያስፈልጋል ብለዋል። ኢትዮጵያ ከሱዳን ጎን መቆሟን አጠናክራ እንደምትቀጥል በመግለጽ
Urgent action is required, not just in words, but through tangible commitments to alleviate suffering.
Ethiopia will continue to stand with Sudan in its time of need, sharing from our limited resources and maintaining an
አፋጣኝ ምላሽ ያስፈልጋል። ከቃል ያለፈ እውነተኛ ቁርጠኝነት ያስፈልጋል። ኢትዮጵያ ካላት ውስን ሀብት ላይ ድጋፍ ታደርጋለች። ዓለም አቀፍ ለጋሽ ድርጅቶችም እያደረጉ ያሉትን ድጋፍ ከፍ ሊያደርጉ ይገባል።
ኢትዮጵያ የራሷ ችግር ያለባት ሀገር ብትሆንም በተፈለገ ጊዜ የተራዳ እርሱ እውነተኛ ጓደኛ ነውና ኢትዮጵያ ለሱዳን የ15 ሚሊዮን ዶላር ድጋፍ ማድረጓን ጠቅላይ ሚኒስትር አብይ አህመድ ገልጸዋል።
Despite our own challenges, we firmly believe that a neighbor in need is a neighbor indeed. Therefore, Ethiopia pledges a modest contribution of 15 million USD in solidarity with the people of the Sudan.
ኢትዮጵያ የራሷ ችግር ቢኖርባትም በችግር ጊዜ የሚገኝ እውነተኛ ጓደኛ ነው በሚለው አባባል መሰረት የ15 ሚሊዮን ዶላር ድጋፍ ለሱዳን እናደርጋለን።
Beyond this immediate assistance, the crisis demands an urgent political solution, as peace is the foundation for lasting.
ነገር ግን ከዚህ ባሻገር ለሱዳን ዘላቂ ሰላም ልንሰራ ይገባል።
ጠቅላይ ሚኒስትር አብይ አህመድ በሱዳን ያለው ግጭት እንዲቆም ሁሉም ባለድርሻ አካላት ሁለቱ ተፋላሚ ወገኖች ወደ ሰላማዊ መንገድ እንዲመጡ የሚያደርጉትን ጥረት አጠናክረው እንዲቀጥሉ ጥሪ አቅርበዋል።
Ethiopia fully supports a Sudanese-led, Sudanese-owned and inclusive peace process.
ኢትዮጵያ በሱዳናውያን ለሚመራ ሁሉን አቀፍ አካታች የሰላም ሂደት ድጋፍ ታደርጋለች።
We also endorse the African Union Commission and the UN Secretary General's efforts to streamline initiatives and
በሱዳን ያሉ ሁሉም የሚመለከታቸው አካላት ወደ ሰላም እንዲመጡም ጥሪ እናቀርባለሁ።
ኢትዮጵያ ሁሉን አቀፍና አካታች የሰላም ሂደት ተግባራዊ እንዲደረግ ድጋፏን አጠናክራ እንደምትቀጥልም ጠቅላይ ሚኒስትር አብይ አህመድ ገልጸዋል። በኮንፈረንሱ የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬዥ፣ የኬንያው ፕሬዚዳንት ዊልያም ሩቶ፣ የኢጋድ ዋና ጸሐፊ ዶክተር ወርቅነህ ገበየሁና ሌሎች የሀገራትና የዓለም አቀፍ ተቋማት መሪዎች ተገኝተዋል።
38ኛው የአፍሪቃ ህብረት የመሪዎች ጉባኤን ለመሳተፍ የተለያዩ ሀገራት መሪዎች እዚህ አዲስ አበባ መግባታቸውን ቀጥለዋል። እስኪ በተንቀሳቃሽ ምስል የተወሰኑትን ተከታትለን እንመለስ።
ዜናዎቻችን እንደቀጠሉ ናቸው። የአድዋ ድል መታሰቢያን የጎበኙት የባርባዶስ ጠቅላይ ሚኒስትር ማያ ሞተሊ ቦታው ላይ ተገኝተው ትክክለኛውን ታሪክ ማየት በመቻላቸው ደስተኛ ስለመሆናቸው ተናገሩ።
I'm happy to be here.
እዚህ ተገኝቼ ትክክለኛውን ታሪክ ማየት በመቻሌ ደስተኛ ነኝ።
I'm happy to see firsthand. I want to commend the government for the excellent way in which they are capturing the stories of the past to kindle.
መንግስት የአሁኑንና ቀጣዩን ትውልድ ለማነቃቃት ያለፈውን ታሪክ የያዘበት መንገድ የሚደነቅ ነው።
ጠቅላይ ሚኒስትሯ በኢትዮጵያና በባርባዶስ መካከል ያለው ግንኙነት እና አጋርነት ከ100 ዓመታት በላይ የተሻገረ ስለመሆኑም አንስተዋል።
As I recollected on the visit of His Majesty to Barbados in 1967, that our two countries had a common bond and certainly in our post-independence movement.
ግርማዊነታቸው በአውሮፓውያኑ 1967 በባርባዶስ ባደረጉት ጉብኝት ሁለቱ ሀገራት የነጻነት ንቅናቄን በተመለከተ የጋራ ስምምነት ላይ መድረሳቸውን ተገንዝቤያለሁ።
But when I got here in Adwa, it became even more clear that this was not a recent friendship, that this is a part.
በኢትዮጵያና በባርባዶስ መካከል ያለው ወዳጅነት በቅርብ ጊዜ የተጀመረ አይደለም። የሁለቱ ሀገራት አጋርነት 100 ዓመታትን የተሻገረ ነው።
Our land is rich.
እኛ አፍሪካውያን መሬታችን ሀብታም ነው።
We are blessed with favorable weather, arable land, water, forest, natural resources, and a large population.
በምርጥ የአየር ንብረት የታደልን ነን። ለእርሻ ምቹ የሆነ መሬት፣ ውሃ፣ ደን፣ የተፈጥሮ ሀብቶችና ብዙ ቁጥር ያለው ወጣት ኃይል አለን። ይህንን እምቅ ሀብት ይዘን የውጭ እርዳታ ጠባቂ መሆን የለብንም።
But the potential of our land, we should not be seeking for aid. Increasing infrastructure connectivity between our countries,
በሀገራት መካከል የመሠረተ ልማቶችን በማስፋፋት መንገዶችን፣ ወደቦችን፣ የባቡር መስመሮችን፣ የአየር መንገዶችንና የመገናኛ መስመሮችን በመገንባት ንግድን ማሳደግና የምጣኔ ሀብት ትብብርን ማሳደግ አለብን።
airports, ports, rail networks, pipelines, and communication networks will link communities, increase trade, and enable economic integration.
እዚህ አዲስ አበባ ከሚገኘው የኢቢሲ ዋናው ስቱዲዮ በቀጥታ እየተላለፈላችሁ የሚገኘው የምሽት ቲቪ 57 ዜናችን እንደቀጠለ ነው። 38ኛውን የአፍሪካ ህብረት የመሪዎች ጉባኤ በነገው ዕለት መካሄድ ይጀምራል። እሱን አስመልክተን ያዘጋጀናቸው ዘገባዎችም ይቀጥላሉ። ቅኝ ያለመገዛት ግዙፍ ታሪክ ያላትና የራሱ ፊደል ያለው ቋንቋ ባለቤት የሆነችው ኢትዮጵያ የአማርኛ ቋንቋ በአፍሪካ ህብረት የስራ ቋንቋ እንዲሆን በ44ኛው የህብረቱ የስራ አስፈጻሚዎች ጉባኤ ላይ በይፋ ጥያቄ ማንሳቷ ይታወሳል። በሂደቱ ላይ ያለው ይሄው ጥያቄ ተቀባይነት አግኝቶ ወደ ስራ ሲገባ የአማርኛ ቋንቋ ከሌሎች 6 የአህጉሩ ሀገራት የስራ ቋንቋ ጋር ሰባተኛው የስራ ቋንቋ ሆኖ በማገልገል ነፃ የመሆን ሌላኛው ማሳያ ይሆናል ተብሎ ይጠበቃል። ይህንን ጉዳይ አስመልክቶ ዘጋቢያችን ሀብታሙ ተክለስላሴ ተከታዩን ጥንቅር አዘጋጅቷል። ተከታተሉትና እንመለሳለን።
የቅኝ ግዛት ሀሳብን ከመሰረቱ በመቃወም ለሌሎች የአፍሪካ ሀገራት የነጻነት ቀንዲል እስከ መሆን በደረሰ ወኔና ድፍረት አለመንበርከክን ያሳየችው ኢትዮጵያ በድሏ ነጻነትና ክብሯን ማስጠበቅ ችላለች። ነጻነትንና ክብሯን በማስጠበቅ ውስጥ ደግሞ ማንነቷ ሳይበረዝ ሳይከለስ ዘመንን እንዲሁም ትውልድን እንዲሻገር አድርጋለች። የራሷ የቀን አቆጣጠር፣ ራሱን የቻለ ፊደል ያለው ቋንቋ ያላት ብቸኛዋ አፍሪካዊ ሀገር ኢትዮጵያ ነፃ የመሆን መገለጫዋ የሆነውን የአማርኛ ቋንቋ የፌዴራል የስራ ቋንቋ አድርጋ ስትገለገልበት ቆይታለች። በኢትዮጵያ በብዙሃን የሚነገረው የአማርኛ ቋንቋ ድንበር ተሻግሮም ትኩረት እስከ መሳብ ከጀመረ ሰነባብቷል። ቀደምት አያት ቅድመ አያቶች በከፈሉት ከፍተኛ ዋጋ ሀገራችን አስጠብቃ በቆየችው የከበረ ስምና ሉዓላዊነት በሀገራት ግንኙነት ከኢትዮጵያ ጋር መወዳጀት አስፈልጎናል ብለው ያመኑ፣ በዓለም የ political economy አካሄድና አሰላለፍ የኢትዮጵያን ታሪካዊነት የተረዱ፣ በቀጠናው ያላትን ተጽዕኖ የተገነዘቡ ሀገራት ለኢትዮጵያችን ብቻ ሳይሆን ለቋንቋችንም ቦታ እየሰጡ ነው። ከቅርብ ጊዜያት ወዲህም ይህንን በጉልህ ማስተዋል ይቻላል። ለአብነት ብንመለከት በቻይና፣ በሩሲያ በትምህርት ተቋማት እንዲሁም ኢትዮጵያውያንና ትውልደ ኢትዮጵያውያን በብዛት በሚገኙባቸው የአውሮፓና የአሜሪካ ከተሞች ደግሞ የስራ ቋንቋ እስከ መሆን ደርሷል። የከፍተኛ ትምህርት ተቋማትም ለአማርኛ ቋንቋ ራሱን የቻለ የጥናት መስክ በመክፈት በመማር ማስተማር ላይ ይገኛሉ። ከእነዚህ መካከል የእስራኤሉ ቴል አቪቭ ዩኒቨርሲቲ፣ በአሜሪካ ዋሽንግተን ዲሲ ዩኒቨርሲቲ፣ በስዊድን ደግሞ የስቶክሆልም ዩኒቨርሲቲን ማንሳት ይቻላል። ከጎረቤት ሀገራትም ፍላጎት ያላቸውን ዜጎቻቸውን እንዲማሩ የሚያደርጉም አሉ። በዚህም ኡጋንዳ፣ ታንዛኒያ፣ ኬንያ ተጠቃሽ ናቸው። የዲፕሎማሲው ዓለም ባለሙያዎች እንደሚያስቀምጡት የሀገራት ለአማርኛ ቋንቋ አመቺ አውድ የመፍጠር ጉዳይ ኢትዮጵያን አብዝቶ ለመረዳት እንዲሁም በትብብር ውስጥ የሚገኝ የጋራ ተጠቃሚነትን ለማሳደግ እጅጉን አጋዥ ነው። ሀገራቱ በዓለም ብሎም በአፍሪካ የፖለቲካ ኢኮኖሚ አሰላለፍ የኢትዮጵያን አስፈላጊነት ፍንትው አድርጎ የሚያሳይ እንደሆነ ይገለጻል። አማርኛ ከስዋሂሊ፣ ሐውሳና አረብኛ በመቀጠል በአፍሪካ ከፍተኛ የተናጋሪ ቁጥር ካላቸው ቋንቋዎች መካከል አራተኛው ነው። ይህ ቋንቋ ደግሞ ቅኝ ባለመገዛት ለሌሎች የጥቁር ሕዝቦች ሁሉ ነፃነት አብነት የሆነችው የኢትዮጵያ ነው። አዲስ አበባ ደግሞ አፍሪካውያን ስለ ራሳቸው የሚመክሩባት የጋራ ቤታቸው የሆነችው የህብረቱ መቀመጫ ናት። ይህ ብቻ አይደለም። አማርኛ ከአራቱ የአፍሪካ አንድነት ድርጅት የመመስረቻ ቻርተር ቋንቋዎች አንዱ ነው። ታዲያ እነዚህን የኢትዮጵያንና የህብረቱንና የአማርኛ ቋንቋን ታሪካዊ ትስስር ታሳቢ በማድረግ በቅኝ ገዢዎች ያልተንበረከከችው ሀገር ኢትዮጵያ ለሌሎች አፍሪካውያንና የጥቁር ህዝቦች ነፃነት ቀንዲል ናትና የአማርኛ ቋንቋ በአፍሪካ ህብረት የህብረቱ የስራ ቋንቋ እንዲሆን በ44ኛው የህብረቱ የስራ አስፈጻሚዎች ጉባኤ በይፋ ጥያቄ አቅርባለች። ይሄው ጥያቄ በሂደት ላይ እንደሆነ ታውቋል። ተቀባይነት አግኝቶ ወደ ስራ ሲገባ ከአህጉሪቱ ህዝብ ከ120 ሚሊዮን በላይ ህዝብ የሚናገረው የአማርኛ ቋንቋ ከሌሎች ስድስት የስራ ቋንቋዎች ጋር ሰባተኛው የህብረቱ የስራ ቋንቋ ሆኖ በማገልገል ነፃ የመሆን ሌላኛው ተምሳሌት ይሆናል ተብሎ ይጠበቃል።
በሌላ ዜና ኢትዮጵያ ለአፍሪቃ ችግሮች አፍሪካዊ መፍትሄ እንዲያገኙ ስራዎችን እየሰራች ሀገር ስለመሆኗ ይጠቀሳል። የውስጥ ችግሮችን በራስ አቅም በመፍታትና በአፍሪቃ ሀገራት ሰላም በማስከበር አፍሪካውያን ችግሮቻቸውን በራሳቸው መፍታት እንዲችሉም ያሳየች ሀገር ስለመሆኗም እንዲሁ። በዚህ ጉዳይ ዙሪያ ንብረት የተሆነ ተከታዩን አጠናቅሯል።
አፍሪካ የምድራችን ሁለተኛ ትልቁ አህጉር ነው። አህጉሩ የተፈጥሮም የታሪክም ሀብታም እንደሆነ ይነገራል። ሆኖም ሽብርተኝነት፣ የእርስ በርስ ጦርነትና ድህነት የአህጉሩ መለያዎች ሆነው ቀጥለዋል። ይህ ደግሞ አፍሪካውያን የራሳቸውን ችግሮች በራሳቸው እንዳይፈቱ እንቅፋት ሆኖባቸዋል። የአፍሪካ ህብረትም ከሚተችባቸው ችግሮች አንዱ ለአፍሪካውያን አፍሪካዊ መፍትሄዎች አያስቀምጥም በሚል ነው። ጠቅላይ ሚኒስትር አብይ አህመድ አፍሪካውያን ችግሮቻቸውን በራሳቸው የመፍታት አቅም እንዲገነቡ ደጋግመው ጠይቀዋል።
Today, each time we assert and reassert the principle of African solutions
ዛሬ የአፍሪካን ችግሮች ለመፍታት የአፍሪካን የመፍትሄ ሀሳቦችን ባረጋገጥን ቁጥር የአባቶቻችንን ዘመን የማይሽረው ጥበብ በመጠቀም ችግሮቻችንንም እንፈታለን። ኢትዮጵያ ችግሮቻችንን ለመፍታት አፍሪካዊ መፍትሄ የምትለው ከራሷ አልፋ በአፍሪካ ሀገራት ያሉ ችግሮችን ለመፍታት በግንባር ቀደምትነት በመሰለፍ ነው። በሰላም ማስከበር ተልዕኮ የመሪነት ሚናዋን በሱዳን፣ በሶማሊያና በደቡብ ሱዳንም አሳይታለች።
Our peacemaking efforts in Sudan, Somalia, and South Sudan.
ኢትዮጵያ አጋጥሟት የነበረውን ጦርነት በራሷ በመፍታት አፍሪቃውያን ለአፍሪቃ ችግሮች መፍትሄ መስጠት እንደሚችሉ አሳይታለች። የአፍሪቃን ችግር በአፍሪቃ የመፍትሄ ሀሳብ ከግጭት ያለፈ እንዲሆንም ኢትዮጵያ እየሰራች ነው።
While the principle of African solutions to African problems is widely raised,
ለአፍሪካውያን ችግሮች የአፍሪካ መፍትሄ ሀሳቦች ከግጭት አንጻር በስፋት የሚነሳ ቢሆንም ይህንን መርህ ወደ ሰፊው የሰላምና ጸጥታ ጉዳይ፣ የምግብ ዋስትናና የምግብ ሉዓላዊነትን ማረጋገጥ ላይ ልንጠቀምበትም ይገባል። አህጉራችን አፍሪካ ራሷን ከመመገብ አልፋ የዓለም የዳቦ ቅርጫት መሆንም ትችላለች።
Our continent is not only well able to feed itself, But can become a breadbasket of the world.
ነው። ጦርነትን አፍሪካውያን ለአፍሪቃ ችግሮች መፍትሄ እንደሚሰጡ ምሳሌ በመሆን በሰላም የቋጨችው ኢትዮጵያ በኋላ ላይም ታጣቂዎችን በማቋቋም ለአፍሪቃ ምሳሌ ስራ መስራቷ ይጠቀሳል።
And the DDR that we are witnessing today is homegrown, your own.
ትጥቅ ማስፈታትና ለተሃድሶ ማዘጋጀት አብዛኛውን ጊዜ የሚፈጸሙት በመንግስታቱ ድርጅትና በአፍሪካ ህብረት እገዛ ነው።
Most of the DDR are, they follow the best practices for AU and the UN.
ዛሬ ያየነው ግን በራሳችሁ ስምምነት ስትፈጽሙ ነው። ይህ ለዓለም አቀፉ ተቋማትም ጥሩ ልምድ የሚሰጥ ነው።
Of course, this one is also following those best practices for the AU and the UN DDR.
የራሳችሁን ችግር በራሳችሁ ለመፍታት የጀመራችሁት ስራ ጥሩ ነገር ነው።
ይህ የኢትዮጵያ ተሞክሮ የአፍሪቃ ሀገራት በውጫዊ ጣልቃ ገብነት ላይ ከመተማመን ይልቅ የሚያጋጥሟቸውን ፈተናዎች ለመፍታት ግንባር ቀደም መሆን እንደሚችሉ ማሳያ ሆኖ ይጠቀሳል። ለዚህ ስኬታማነት ደግሞ አፍሪካውያን አንድነታቸውን ሊያጠናክሩ እንደሚገባ ምክረ ሀሳቦች ይቀርባሉ። እዚህ ላይ የአፍሪቃ ህብረት እገዛ በእጅጉ ያስፈልጋል። አፍሪካውያን ለአፍሪቃ ችግሮች መፍትሄ የመስጠት አቅም ገነቡ ማለት ከ1.4 ቢሊዮን በላይ የሆነው የህዝብ አቅምን አህጉሪቷን ማበልጸግ ላይ እንዲውል እድል ይፈጥራል።
የአፍሪካ ማህበር ሰብሳቢ አብሳሪ፣
የጥቁር ሕዝብ ጽዋ መስራች ጠሪ አክባሪ፣
በባርነት ዋሻ የነፃነት ቀንዲል፣
ኢትዮጵያ ሰንደቅ ነች የጥቁር አርማ አክሊል።
ኢትዮጵያ ኢትዮጵያ መታያ።
ተመልሰናል። ዜናዎቻችንም እንደቀጠሉ ናቸው። የአፍሪካዊነት ዓላማ በቀደሙት ዘመናት ሲጠነሰስ አፍሪካን ከቅኝ ግዛት አላቆ በፖለቲካና በኢኮኖሚ የጠነከረች ግዙፍ አህጉር መመስረት ነበረ። ለዚህ የሚረዳ ዘንድ የፓን አፍሪካኒዝም ፓርላማ በማቋቋም አፍሪካዊ አንድነትን ለማጠናከር እየተሰራም ይገኛል። የፓን አፍሪካኒዝም ንቅናቄ ሂደቱ ምን ይመስላል ለመሆኑ? ባልደረባችን መግደላዊት ደረጀ በተከታዩ ዘገባዋ ታስቃኘናለች።
ፓን አፍሪካኒዝም መላውን የዓለም ጥቁር ሕዝብ እንደ አንድ አፍሪካዊ ቤተሰብ የሚመለከት አስተሳሰብ ወይም ንቅናቄ ነው። ንቅናቄው በዋነኝነት የነጭን የበላይነት ለመዋጋትና አፍሪካዊ አንድነትን ለማጠናከር የታለመ ነበረ። ፓን አፍሪካኒዝም በፖለቲካ፣ በስነ ጽሁፍ፣ በሙዚቃና በባህል የተቃኘ ሰፊ ንቅናቄ ነበረ። እስቲ ስለ ፓን አፍሪካኒዝም ታሪካዊ ዳራ ተንተን አድርገን እንመልከት። የአፍሪካዊነት ዓላማ በቀደሙት ዘመናት ሲጠነሰስ አፍሪካን ከቅኝ አገዛዝ በማላቀቅ በፖለቲካና በኢኮኖሚ የጠነከረች ግዙፍ አህጉርን መመስረት ነበረ። ለዚህም አፍሪካውያን ቅኝ ገዢዎች ባሰመሩላቸው ድንበር ሳይወሰኑ የሰው ኃይላቸውንና የተፈጥሮ ሀብታቸውን በማቀናጀት አዲሱን ትውልድ በእውቀትና በቴክኖሎጂ የማብቃት ራዕይንም መሰነቁ ይነገራል። የአፍሪካዊነት ወይም የፓን አፍሪካኒዝም ንቅናቄ በ17ኛውና በ18ኛው ክፍለ ዘመን ታላላቆቹ የአውሮፓ ሀገራት የልዕልና ፉክክርን ለማሸነፍ በተለይ የአፍሪካ ሀገራትን መቀራመታቸውን የዓለም ታሪክ ያሳያል። የአፍሪካ አህጉር በቅኝ አገዛዝ ለዘር መድሎ፣ አፍሪካውያንም ለከፍተኛ የሰብአዊ መብት ረገጣ መዳረጋቸው የታሪክ ድርሳናት ያስረዳሉ። ይህን ተከትሎም በአፍሪካውያንና በዓለም ጥቁር ሕዝቦች ይደርስ የነበረውን በደል በማስቆምም የጥቁር ሕዝቦችን ሰብአዊ መብት ለማስከበርና ነጻነታቸውን ለማረጋገጥ ከአፍሪካ ውጭ ይኖሩ በነበሩ የአፍሪካ ተወላጆች የፓን አፍሪካኒዝም ሆኗል። ቀዳማዊ አጼ ኃይለሥላሴ፣ ኳሜ ንክሩማ፣ ቶማስ ሳንካራና ሌሎች የአፍሪካ መሪዎች ለአፍሪካ አንድነት የቆሙ አፍሪካውያንን አፍርተዋል። መሪዎቹም የፓን አፍሪካኒዝም ንቅናቄ ሲታሰብም እኩል ስማቸው ይነሳል።
አፍሪካ በዓለም አቀፍ መድረኮች የሚገባትን ውክልና ማግኘት አለባት የሚለው ጥያቄ ከጊዜ ወደ ጊዜ እያየለ ይስተዋላል። በተለይም የተባበሩት መንግስታት ድርጅት በጸጥታው ጥበቃ ምክር ቤት ማሻሻያ በማድረግ የአፍሪካውያንን የቋሚ መቀመጫ ውክልና ሊኖራቸው ይገባልም የሚለው ከሚጠቀሱ ጥያቄዎች መካከል ግንባር ቀደም ሆኖ ይገኛል። ይህ የአፍሪካውያን ጥያቄ ታዲያ እንዴት ምላሽ ሊያገኝ ይችላል? ባልደረባችን ሙሉ ግርማይ በተከታዩ ዘገባው ይነግረናል።
በፈረንጆቹ በ1946 የተቋቋመው የተባበሩት መንግስታት ድርጅት ተመድ የጸጥታው ምክር ቤት 7 አስርት ዓመታትን ያስቆጠረ እንጂ የምክር ቤቱ አመሰራረት ያረጀ ያፈጀ ነጸብራቅ በመሆኑ ለዓመታት የዘለቀውን የበርካቶች የሰላ ትችት ጆሮ ዳባ ልበስ በሚል ፈሊጥ ምንም አይነት ማሻሻያ ሳያደርግ መቀጠሉን መርጧል። እንደ አውሮፓውያን አቆጣጠር በ1965 ብቻ ቋሚ መቀመጫ የሌላቸው ሀገራት ከ6 ወደ 10 እንዲያድጉ ያደረገው የማሻሻል ሙከራ ብቻ የድርጅቱ ተጠቃሽ ታሪኩ ነው። የተባበሩት መንግስታት ድርጅት ስድስት ዋና አካላት ያሉት ሲሆን የጸጥታው ምክር ቤት ግን ከፍተኛ ስልጣን ያለው አካል ነው። ምክር ቤቱ ከሌሎች አካላት በተለየ መልኩ በፈላጭ ቆራጭነት የመወሰንና ሀገራትም ተቀብለው እንዲፈጽሙ ስልጣን የተሰጠው ብቸኛው አካል ነው። ምክር ቤቱ 15 አባላት ያሉት ሲሆን 10ሩ ሀገራት በየ2 ዓመቱ ይቀያየራሉ። አምስቱ ቋሚ መቀመጫ ያላቸው የመጀመሪያዎቹ የኒኩለር ኃይል መሳሪያ ባለቤት የሆኑት አሜሪካ፣ ሩሲያ፣ ቻይና፣ እንግሊዝና ፈረንሳይ ናቸው። የተባበሩት መንግስታት ድርጅት 193 ሀገራትን በአባልነት አቅፏል። ይሁንና በድርጅቱ ውስጥ ከፍተኛ ስልጣን ያለው የጸጥታው ምክር ቤት ቋሚ አባላቱ አደረጃጀትና ድምፅን በድምፅ የመሻር ወይም veto power በብቸኝነት መያዛቸውም ዓለምን እያነጋገረ የዘለቀ ጉዳይ ነው። የዓለምን ወሳኝ የሰላም፣ የጸጥታና የደህንነት ጉዳዮችን መከታተል የምክር ቤቱ ዋነኛ የስልጣን አካል ነው። በእነዚህ ጉዳይ ማዕቀብ የመጣል፣ የኃይል እርምጃን የማጽደቅና የመሻር መብት በምክር ቤቱ የእጅ መዳፍ ላይ ነው። ድምፅን በድምፅ የመሻር መብት ያላቸው አምስቱ ሀገራት ምክር ቤቱን በተግባር ቻይናና ሩሲያ በአንድ በኩል፣ አሜሪካ፣ እንግሊዝና ፈረንሳይ ደግሞ በሌላኛው ጎራ ተሰልፈው ጉልበታቸውን የሚለካኩበት መሳሪያ ስለማድረጋቸው ይገለጻል። በምክር ቤቱ 1.3 ቢሊዮን ሕዝብ ያላት አፍሪካ አንድም ቋሚ አባል የላትም። በብዙ ሕዝብ ቀዳሚ የሆነችው ህንድም መካተት አልቻለችም። ከላቲን አሜሪካም የተወከለ የለም። የሙስሊሙ ማህበረሰብ የሚበዛባቸው ሀገራት ውስጥም ቦታ የተቸረው አልተገኘም። ምክር ቤቱ አፍሪካ በሌለችበት አፍሪካውያን ላይ የሚወስነው ውሳኔ ሚዛናዊነትና ግልጽነት የጎደለው ስለመሆኑ ሊቢያ ላይ የደረሰው መከራን በማንሳት የሚሞግቱም አልጠፉም። G4 የተሰኙት ብራዚል፣ ጀርመን፣ ጃፓንና ህንድ የጸጥታው ምክር ቤት አሁን ባለው አሰራር የብዙሃኑን ዕጣ ፈንታ ላይ መወሰን የማይችል በመሆኑ ለውጥ እንዲደረግ ከሚወተውቱ ሀገራት ተርታ ይጠቀሳሉ። አፍሪካ በጸጥታው ምክር ቤት ቋሚ መቀመጫ ማግኘት አለባት የሚለው ጥያቄና ትግል ረጅም ዓመታትን ያስቆጠረ ነው። ምክር ቤቱ ሲደራጅ ከኢትዮጵያና ላይቤሪያ በስተቀር የአፍሪካ ሀገራት በቅኝ ግዛት ቀንበር ስር ነበሩ። ያ ታሪክ ከተለወጠ ዓመታት ተቆጥረዋል። ሀገራቱም ኢፍትሐዊነት የነገሰበት፣ ቅቡልነት የራቀውና አግላይ አካሄዱን ቀይሮ አፍሪካ በምክር ቤቱ በአግባቡ እንድትወከል ከ20 ዓመታት በፊት ጀምሮ እንቅስቃሴዎች ሲደረጉ ቆይተዋል። የአፍሪካውያን ጥያቄም ከጊዜ ወደ ጊዜ እየበረታ የመጣ ይመስላል። መሪዎቿም በተለያዩ አጋጣሚ አፍሪካ በጸጥታው ምክር ቤት ቋሚ መቀመጫ ልትወከል እንደሚገባም ጠይቀዋል። በ2017 በኒውዮርክ በተካሄደው የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ላይ የዚምባብዌው የቀድሞ ፕሬዝዳንት ሮቤርት ሙጋቤ ንግግርም የሚታወስ ነው። ጠቅላይ ሚኒስትር አብይ አህመድም የአፍሪካ ሀገራት በተመድ የጸጥታው ምክር ቤት ውክልና ማግኘት እንዳለባቸውም በ36ኛው የአፍሪካ ህብረት የመሪዎች ጉባኤ ላይ ኢትዮጵያን አቋሟን አንጸባርቀዋል።
For a long time now, we have as Africans accepted a narrative about ourselves that has not been crafted by us.
ለበርካታ ዓመታት በራሳችን ያልተጻፈና ያልተኖረ ትርክትን ተቀብለን ቆይተናል። ይህ መቀየር ያለበት ጉዳይ ነው።
This needs to change in two critical ways.
ለዚህ ደግሞ በመጀመሪያ አፍሪካ በጸጥታው ምክር ቤት ቋሚ መቀመጫ እንዲሁም በ G7 ና በ G20 ተገቢውን ውክልና ሊኖራት ይገባል።
Firstly, through adequate representation and permanency at the UN Security Council and proportionate representation at the G7 and G20.
በሁለተኛ ደግሞ የአፍሪካ ህብረት አህጉራዊ የመገናኛ ብዙኃን ተቋምን እውን ማድረግም ይገባል።
የጸጥታው ምክር ቤት አወቃቀርን ለመለወጥ በሚደረግ ማንኛውም ሀሳብ ከተመድ አባል ሀገራት 2/3ኛውና በአምስቱም የምክር ቤቱ ቋሚ አባልነት ቅቡልነት ማግኘት ይኖርበታል። ይሁንና በዓለም ላይ ካለው ተጨባጭ ሁኔታ አንጻር ትግሉን ውጤታማ ሊያደርግ የሚችል ምቹ ሁኔታዎች ስለመኖራቸውም ይገለጻል። በተለይም የዓለም አቀፍ የፖለቲካ አሰላለፍ ወደ ብዝሃ ዋልታነት እየተቀየረ መምጣት፣ ላብነትም እዚህ ላይ የብሪክስ እድገትን በማየት የጥያቄው መልስ የማግኘት እድልም ከፍ የሚያደርገው ስለመሆኑም ምሁራን ያነሳሉ። እንደ ሩሲያ ያሉ የጸጥታው ምክር ቤት ቋሚ አባላት ደግሞ ምክር ቤቱ ማሻሻያ እንዲያደርግም ጥሪ አቅርበዋል። በተለይ አፍሪካ በዚህ የለውጥ ሂደት ውስጥ ጥያቄዋ ቅቡል እንዲሆን ሁሉም የህብረቱ አባል ሀገራት ለጉዳዩ ትኩረት በመስጠት መንቀሳቀስ እንደሚገባቸውም ይነሳል።
ይህ በዚህ እንዳለ የአፍሪካ ህብረት ያስቀመጣቸውን ዘላቂ የልማት ግቦች ለማሳካት ሀገራት የህግ የበላይነትን በማስከበር ከግጭት አዙሪት ሊወጡ እንደሚገባ ምሁራን ይናገራሉ። በአህጉሩ የሚታየው ድንበር ዘለል ግጭቶችን ለመከላከል ታዲያ ሀገራት የጀመሩትን ትስስር ሊያጠናክሩ እንደሚገባም እንዲሁ ይጠቆማል። አሰሳ ወገሼ ተጨማሪውን ይዟል።
አፍሪካውያን ከቅኝ አገዛዝ ዘመን ከተላቀቁ በኋላ በየዓመቱ በአፍሪካ ህብረት ጥላ ስር ስለሚያጋጥሟቸው ችግሮችና የመጪ ጊዜያት እድላቸው ይመክራሉ። አፍሪካውያን በተለያዩ ዘርፎች የሚያጋጥሟቸውን ችግሮች በዘላቂነት ለመሻገር የሰላምና እድገት መሰረት ስለሆነው ዲሞክራሲ በቁርጠኝነት መስራት እንዳለባቸው በሐዋሳ ዩኒቨርሲቲ የፖለቲካል ሳይንስና ዓለም አቀፍ ግንኙነት መምህሩ ዶክተር መለሰ ሚሎሳ ይገልጻሉ።
ዲሞክራሲ ስርዓትን በህገ መንግስታቸውም የተቀበሉትን በስራ ላይ በማዋል ቁርጠኝነትን ሊያሳዩ ይገባል። ይሄ ከሆነ አፍሪካ ዲሞክራሲ ባህሉ እየጎለበተ ሲመጣ የሰላም እድሉም በዛው ልክ ይሰፋል ተብሎ ተስፋ ይደረጋል። ምክንያቱም ብዙ ጊዜ የሚባለው ምንድን ነው? ዲሞክራሲያዊ ሀገራት እርስ በርሳቸው ወደ ጦርነት አይሄዱም ነው የሚባለው አባባሉ። ስለዚህ ከዚህ መነሻ ተነሳ አፍሪካ የዲሞክራሲ ባህል ባሰረጹ መጠን ወደ ግጭት የመሄድ እድላቸው እየተመናመነ በጠረጴዛ ዙሪያ የሚያደርጉት ውይይትና ንግግር ድርድሩ የተሻለ ያደርገዋል።
አፍሪካውያን ሀገራት የተረጋጋ መንግስትን ለመፍጠር እየሰራን ነው ቢሉም በብዙ ሀገራት የመፈንቅለ መንግስት ሙከራዎች መታየታቸው የግድ ሆኗል። ይህን በዘላቂነት ለመግታትም የሀገራት መሪዎች ለህግ የበላይነት ተገዥ መሆን አለባቸው ያሉት ደግሞ የፖለቲካል ሳይንስ ባለሙያው አቶ ዳያሞ ዳሌ ናቸው።
ለህግ ያለመገዛት አለ። በተለይ በመሪዎች ያው የሀገራት መንግስታት ስልጣን ከያዙ በኋላ ህገ መንግስት መለወጥ፣ ማስረዘም እንደዚህ ነገሮች አሉ እና አፍሪካን በሰላማዊ መንገድ መንግስታቸውን የመቀየር እድላቸውን እየተነፈገ ሲሄድ የሌላው የውጭ እጅ ሲጨመርበት ያው ሰላም ይጠፋል። አፍሪካ ባለው መልካም አስተዳደር ሀገሮች ራሳቸውን የመቆጣጠር አቅም ከማጣታቸው የተነሳ ዓለም አቀፍ ሽብርተኝነት በጣም እየተስፋፋ ነው።
የአፍሪካ ሀገራት የእርስ በርስ ግንኙነታቸውን በማጠናከር በ2063 የተያዙ አጀንዳዎችን ተፈጻሚ ለማድረግ በተለያዩ ዘርፎች የተጀመሩ ቀጠናዊ ትስስሮችን ወደ ተጨባጭ እርምጃ ማሻገር እንዳለባቸውም በምሁራን ተገልጿል።
Resource በጋራ ስትጠቀም economies of scale የሚባል ነገር ውጤት ያመጣላል። የሰው ኃይል ያለው የሰው ኃይል፣ እውቀት ያለው እውቀት፣ ካፒታል ያለው ካፒታል፣ እንደዚህ energy ያለው energy ሲዋሃድ ምን ይሆናል? አንዱ አንዱን ቢያጠቃ የጋራ ጥፋት ላይ ስለሚያደርስ ትንከባከባለህ ጎረቤትህ ማለት ነው እና ለጎረቤት ቅድሚያ መስጠት ትጀምራለህ። ስለዚህ ለሰላም ያለው እድል ከፍተኛ ነው።
የዲሞክራሲ ባህል ማስፈን ጉዳይ፣ የህግ የበላይነት የማረጋገጡ ጉዳይ እጅግ በጣም አፍሪካ ላይ የሚጠበቅ ነው የሚሆነው። ይሄ በሚሆንበት ጊዜ የተሻለ ኢኮኖሚ integration ኑ ይመጣል። ይሄኛው ደግሞ ወደ ዋናው የፖለቲካ አፍሪካ ፖለቲካ አንድነት ያመጣል ወይም political union ወደምንለው ያመጣልና አሁንም ብርቱ ስራዎች የሚጠበቁ ይሆናል።
በአፍሪካ ህብረት ምስረታ ጉልህ ሚና ያላት ኢትዮጵያ በዘንድሮው የህብረቱ ጉባኤ ለብሔራዊ ጥቅሞቿ ወሳኝ በሆኑ ጉዳዮች ላይ ጠንካራ የዲፕሎማሲ ስራዎችን ማከናወን እንዳለባትም ተመላክቷል።
ይህ ዜና በቀጥታ እየተላለፈላችሁ የሚገኘው እዚህ ሸጎሌ አካባቢ ከሚገኘው የኢቢሲ ዋናው ስቱዲዮ ነው። አሁን ደግሞ ከ38ኛው የአፍሪካ ህብረት የመሪዎች ጉባኤ ወጣ ብለው ወደ ተዘጋጁ ዘገባዎች ይሻገራለሁ። የአማራ ክልል ምክር ቤት ስድስተኛ ዙር አራተኛ ዓመት የስራ ዘመን ዘጠነኛ መደበኛ ጉባኤ የተለያዩ ረቂቅ አዋጆችንና የዳኞችን ሹመት በማጽደቅ ተጠናቀቀ። ምክር ቤቱ በዛሬው የማጠቃለያ ውሎ ታዲያ የክልሉን ፍርድ ቤቶች ማጠናከሪያ ረቂቅ አዋጅ፣ የባህል ፍርድ ቤቶችን ለማቋቋምና እውቅና ለመስጠት የወጣን ረቂቅ አዋጅ፣ ፍትህና የህግ ኢንስቲትዩት እንደገና ማቋቋሚያ ረቂቅ አዋጅና የፍርድ ቤቶች የዳኝነት አገልግሎት ክፍያ ለመወሰን የወጣ ረቂቅ ደንብን መርምሮ አጽድቋል። በተጨማሪ ምክር ቤቱ የክልሉ ፍርድ ቤት ዳኞችን ሹመት ያጸደቀ ሲሆን 9 ዳኞችን ለጠቅላይ ፍርድ ቤት፣ 3 ዳኞችን ለከፍተኛ ፍርድ ቤት ፕሬዝዳንት፣ 46 ለከፍተኛ ፍርድ ቤት ዳኞችና 171 ዳኞችን ደግሞ ለወረዳ ፍርድ ቤቶች ሹሟል። ከባድ የስነ ምግባር ጥሰት የፈጸሙ 2 ዳኞችን ለ3 ዓመታት ከስራ አግዷል። ምክር ቤቱ በማጠቃለያውም በተለይም በግጭት የተፈተነውን የክልሉን የትምህርት ዘርፍ መደገፍና ከትምህርት የራቁ ልጆችን ወደ ትምህርት ገበታ ማምጣት በቀጣይ በትኩረት እንደሚሰራበት አቅጣጫ አስቀምጧል። ዘገባው የሪፖርተራችን ሳሙኤል ወርቃየሁ ነው። የውጭ ዜና። የሩሲያ ፕሬዝዳንት ቪላዲሚር ፑቲን ለሰላም ስምምነቱ በሙሉ ፈቃደኝነት ካልተደራደሩ አሜሪካ ወታደሮቿን ወደ ዩክሬን ልታዘምትና ተጨማሪ ማዕቀብ ልትጥል እንደምትችል ጄዲ ቫንስ አስታወቁ። በጉዳዩ ዙሪያ አለምነህ ዋሴ ተከታዩን ትንታኔ አጠናቅሯል።
የአሜሪካ ምክትል ፕሬዚደንት ለዎል ስትሪት ጆርናል በሰጡት መግለጫ የሚደረሰው የሰላም ስምምነት የኪየቭን ዘላቂ ነጻነት የሚያረጋግጥ ካልሆነም ጦር መላክና የኢኮኖሚ ማዕቀብ ቅጣት ታሳቢ ናቸው ብለዋል። ኢኮኖሚያዊ ማስገደጃ፣ ወታደራዊ ማስገደጃ መሳሪያዎች አሉን ብለዋል ቫንስ። በዚህ ሳምንት ከዋይት ሃውስ እየወጡ ካሉት ዜናዎች በእጅጉ የተለየው የምክትል ፕሬዚደንቱ መግለጫ ፕሬዚደንት ዶናልድ ትራምፕ ከሩሲያ አቻቸው ፕሬዚደንት ቭላዲሚር ፑቲን ጋር ለ90 ደቂቃ ያህል በስልክ ከተነጋገሩ በኋላ የሰላም ድርድሩ በአስቸኳይ ይጀመራል ማለታቸው አይዘነጋም። ከዛም ጥቂት ቀናት ቀደም ብሎ ዩክሬን የሆነ ቀን የራሽያ ልትሆን ትችላለች ማለታቸውም እንደዚሁ። የምክትል ፕሬዚዳንት ጄዲ ቫንስ መግለጫ ከመከላከያ ሚኒስትር ፔት ሄግሴት የፖሊሲ ንግግርም እንዲሁ የተለየ ነው። መከላከያው በንግግራቸው የአውሮፓ ደህንነት ጉዳይ ከእንግዲህ በኋላ የአሜሪካ ቅድሚያ ትኩረት የምትሰጠው አይደለም ሲሉ በመራራ መልኩ አስገንዝበዋል። በአሜሪካ ጥረት ሊደረስ የሚችለውን የዩክሬን ራሽያ ተኩስ አቁም ስምምነትም የሚጠብቀው ሰላም አስከባሪ ኃይል ከአውሮፓና ከአውሮፓ ውጭ የሆነ ሰላም አስከባሪ ሰራዊት እንጂ አሜሪካ አንድም ጦር አትልክም ብለዋል። ለሰላም ማስከበር ዩክሬን የሚገባው የአውሮፓ ጦር ከራሽያ ጋር ግጭት ውስጥ ገብቶ ውጊያ ቢፈጠር አሜሪካ የአንቀጽ 5 ከለላ አትሰጠውም ሲሉም ማስገንዘባቸው አይዘነጋም። ፕሬዚደንት ዶናልድ ትራምፕና ፕሬዚደንት ፑቲን በስልክ ንግግራቸው የመጀመሪያ የፊት ለፊት ውይይታቸው በሳዑዲ አረቢያ እንዲካሄድ፣ ከዛም በኋላ አንዱ የሌላውን ሀገር ርዕሰ ከተሞች በመጎብኘት ወደ ለየለት ጠላትነት ተለውጦ የነበረውን ግንኙነታቸውን ለማሻሻል መስማማታቸው ታውቋል። የሁለቱ መሪዎች በዚህ ደረጃ መወዳጀት ዩክሬንና አውሮፓን እኛን በመሃል አስቀምጠው ጉዳዩን ሁለቱ ሀያላን እንደ መሰላቸው ሊጨርሱት ነው የሚል ፖለቲካዊ መበርገግ አስከትሏል። አውሮፓውያኖችን ያስደነገጠው ትራምፕ ከፑቲን ጋር የተነጋገሩት ከዩክሬኑ ፕሬዚደንት ቮሎዲሚር ዜሌንስኪ ጋር ሳይነጋገሩ በፊት መሆኑ ነበረ። የፈረንሳይ ፕሬዚዳንት ኢማኑኤል ማክሮን ከትራምፕ ፑቲን ንግግር በኋላ ለፋይናንሻል ታይምስ በሰጡት ቃለ ምልልስ የዶናልድ ትራምፕን ወደ ዋይት ሃውስ መመለስ ለአውሮፓ የኤሌክትሪክ ንዝረት ሲሉ ገልጸውታል። ማክሮን ፕሬዚደንት ትራምፕ የአውሮፓ ደህንነት ጉዳይ የራሷ የአውሮፓ ኃላፊነት ነው ማለታቸውን ተቀብለው የዩክሬን ደህንነትም የአውሮፓ ኃላፊነት ነው ብለዋል። ይህ በእንዲህ እንዳለ ዛሬ በሚጀመረው የጀርመን የሙኒክ የደህንነት ጉባኤም የአሜሪካ፣ የራሽያና የዩክሬን ባለሥልጣኖች ተገናኝተው እንደሚነጋገሩ ፕሬዚደንት ዶናልድ ትራምፕ አስታውቀዋል። ራሽያ ከእኛ ሰዎች ጋር እዚያ አብራ ትገኛለች ብለዋል ትራምፕ በመግለጫቸው። ሲቀጥሉም ዩክሬንም ተጋብዛለች። በነገራችን ላይ ሌላ የማናገር ሰው አብሮ ሊገኝ እንደሚችል እርግጠኛ አይደለሁም። ነገር ግን ከራሽያ፣ ከአሜሪካና ከዩክሬን ከፍተኛ ባለሥልጣኖች ናቸው የሚገኙት ብለዋል።
Our land is rich.
እኛ አፍሪካውያን መሬታችን ሀብታም ነው።
We are blessed with favorable weather, arid land, water, forest, natural resources, and a large youth population.
በምርጥ የአየር ንብረት የታደልን ነን። ለእርሻ ምቹ የሆነ መሬት፣ ውሃ፣ ደን፣ የተፈጥሮ ሀብቶችና ብዙ ቁጥር ያለው ወጣት ኃይል አለን። ይህንን እምቅ ሀብት ይዘን የውጭ እርዳታ ጠባቂ መሆን የለብንም።
But potential of our we should not be seeking for aid. Increasing infrastructure connectivity between our countries,
በሀገራት መካከል የመሠረተ ልማቶችን በማስፋፋት መንገዶችን፣ ወደቦችን፣ የባቡር መስመሮችን፣ የአየር መንገዶችንና የመገናኛ መስመሮችን በመገንባት ንግድን ማሳደግና የምጣኔ ሀብት ትብብርን ማሳደግ አለብን።
airports, ports, rail networks, pipelines, and communication networks will link communities, increase trade, and enable economic integration.
ተመልሰናል። በመጨረሻም ስፖርት። በሳምንቱ አጋማሽ በተለያዩ የአውሮፓ ሊጎች ተጠባቂና ውጤት ቀያሪ መርሃ ግብሮች ይደረጋሉ። በእንግሊዝ ማንቸስተር ሲቲ ከኒውካስል ሲገናኙ፣ በጣሊያን ደግሞ ሳትዚዮ ከናፖሊዮና ዩቬንትስ ከኢንተር ሚላን ይጫ